እሺ፣ የእግዚአብሔር ስም የተባረከ ይሁን። ዛሬ ከኔ ጋር የምናየው መንፈሳዊ እድገት፣ በጣም የመንፈሳዊ እድገትን በጣም አስፈላጊነት ብለን ነው የምንመለከተው። የእግዚአብሔር ስም ይባረክ። ለመንፈሳዊ እድገታችን የሚያስፈልጉ፣ በጣም የሚያስፈልጉ ነገሮች፣ የእግዚአብሔር ስም ይባረክ። ቀድሜ ማየው መናገር የምፈልገው መንፈሳዊ እድገት ማለት ምን ማለት ነው? የእግዚአብሔር ስም ይባረክ። መንፈሳዊ እድገት ስንል ምን ማለት ነው? እድገት ስንል በአጠቃላይ ምን ማለት ነው? እንግዲህ እድገት ሲናገር በመጽሐፍ ቅዱስም እድገት የሚለው ነገር አለው። እንዲሁም በምንኖርበት ዓለም እድገት የምናየው ለውጥ ነው። የእግዚአብሔር ስም ይባረክ። መንፈሳዊ እድገትም የምናየው ለውጥ ነው። የሚታይ ለውጥ ማለት ነው። የሚታይ ለውጥ። መጽሐፍ ቅዱስ በሰውና በእግዚአብሔር ፊት ያድግ ነበረ ይላል እና ሰው በሰውም ፊት ያድጋል፣ ሰው በእግዚአብሔርም ፊት ምን ይላል? ያድጋል ማለት ነው። አንድ ልጅ ተወልዶ ሕፃን እንደሆነ የሚቀጥል ከሆነ ለቤተሰቡ እንደገና ደግሞ ለአካባቢውም ሰው ለቤተ ዘመዱ ምንድን ነው የሚሆነው? ጭንቀት ነው የሚሆነው። ለምንድን ነው የማያድገው? ለምን? እድገት የሚባል ስርዓት ስላለን በምድር ልጅ አድጎ አይደለም የሚወለደው፣ እንጭጭ ሆኖ፣ ሕፃን ሆኖ፣ ከእንክብካቤ በታች ሆኖ የሚወለደው። ስለዚህ ያ ሰው ግን እያደገ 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 ሲሄድ ምንድን ነው እየሆነ የሚሄደው? ራሱን እየቻለ ነው የሚሄደው። ወደ ሙሉነት ነው የሚሄደው። ራስን ወደ መቻል፣ ወደ ሙላት ከመሄድ ባሻገር ደግሞ ከራሱ አልፎ ለሌሎች ወደ ማሰብ፣ ከራሱ አልፎ ለሌሎች ወደ መፍሰስ፣ ለሌሎች ወደ መቆረስ፣ ሌሎችን ወደ ማሳደግ፣ ሌሎችን ወደ መንከባከብ ያድጋል ማለት ነው። የሚጨምር ህይወት ይታይበታል ማለት ነው በምድር ስናየው። ወደ መንፈሳዊ ስናመጣው ግን መንፈሳዊ እድገት በእግዚአብሔር ፊት ደስ የሚያሰኝ ነው። የእግዚአብሔር ስም የተባረከ ይሁን። ገና ሕፃናት ስለሆናችሁ፣ ገና ልጆች ስለሆናችሁ ይላል ጳውሎስ ሲናገር፣ ገና አጥንትን ወደ መጋጥ አልደረሳችሁም። ገና ወተት ነው የምትመገቡት። ወተት ማለት የልጅ ምግብ ነው፣ የሕፃናት ምግብ ነው። አላደጋችሁም፣ እድገት አልታየባችሁም፣ አልበሰላችሁም። ለእግዚአብሔር እንደሚመች፣ እግዚአብሔር እንደሚፈልገው እየኖራችሁ አይደለም እያለ ነው የሚናገረው። መንፈሳዊ እድገት ጋር ስንመጣ፣ ወደ መንፈሳዊ እድገት ስንመጣ ለእግዚአብሔር የሚመች ኑሮን ለመኖር ዕለት ዕለት መጨመር ማለት ነው። የእግዚአብሔር ስም ይባረክ። ለእግዚአብሔር የሚመች ኑሮን ለመኖር ዕለት ዕለት ምን ማለት? መጨመር ማለት ነው። አንደኛ። ሁለተኛ፣ ወደ መንፈሳዊ እድገት ስንመጣ ሁለተኛው የእግዚአብሔርን ልብ በማግኘት ፍላጎታችንን በእግዚአብሔር ፍላጎት ውስጥ ከተን መመላለስ ነው። የእግዚአብሔር ስም ይባረክ። መጀመሪያ የሰው ልጅ መንፈሳዊ እድገትን ሲጀምር ፍቃዱን መጣል መቻል አለበት። የራሱን ፈቃድ፣ የራሱን ፍላጎት፣ የራሱን ሀሳብ፣ ክብሩን። የሰው ልጅ ትልቁ ችግር በቃ ክብር፣ እኔነት፣ ክብር፣ ማንነት፣ ዘር፣ ጎሳ፣ ቋንቋ፣ የመጣሁበት የመጣበት የሚለው ታሪክ ነው። ግን ወደ መንፈሳዊ እድገት ውስጥ የመንፈሳዊ እድገት ጉዞ ስንጀምር ከራሳችን ቆራጥነት ነው የምንጀምረው። ከራሳችን ራስ መስጠት ነው የምንጀምረው። ከራሳችን መገዛት ነው የምንጀምረው። ከራሳችን እግዚአብሔርን በማስበለጥ እኛን ደግሞ በእግዚአብሔር ውስጥ ለመክተት በመወሰን ነው የምንጀምረው። የእግዚአብሔር ስም የተባረከ ይሁን። ይህንን ወደ ስጋዊ ወይም ደግሞ ወደ ምድራዊ እድገት ስናመጣው አይታችሁ ከሆነ ልጆች፣ ህጻናት ልጆች የሆነ እድገት ላይ ሲደርሱ ቤተሰቦቻቸውን መስማት፣ ተው፣ አትንካ፣ አታድርግ፣ ይሄ ነገር ይጎዳሃል፣ ይሄ ነገር መጥፎ ነው፣ እንደዚህ ነው የሚባለውን ነገር በጣም ስለሚሰሙ፣ ወላጆቻቸውን በጣም ስለሚሰሙ፣ እነዛን ልጆች ሄዳችሁ የሆነ ወቅት ላይ ከፍ ካሉ በኋላ ብትጠይቋቸው ወላጆቻቸው ውስጥ ያለውን ነገር ሙሉ በሙሉ ተካፍለው ታገኟቸዋላችሁ። ለምሳሌ ቋንቋ ጋር ስትሄድ የአማርኛ ቋንቋ ተናጋሪ ወላጅ ያለው ልጅ አረብኛ ተናጋሪ አይሆንም። ለምን ስትሉ ቤተሰቦቹ በቋንቋው በአማርኛ እያወሩ ስላሳደጉት ሙሉ በሙሉ ያ ልጅ የሚሆነው ምንድነው? የአማርኛ ቋንቋ ተናጋሪ ነው። ያ ደግሞ ከየት ነው የመጣው ብላችሁ ስትጠይቁ ቤተሰቦቹ የሞሉበት ነገር ነው። የእግዚአብሔር ስም የተባረከ ይሁን። አንድ እንግሊዘኛ ቋንቋ ተናጋሪ ልጅ ደግሞ፣ ወላጆች ያለው ልጅ ደግሞ ምንድነው የሚሆነው? እንግሊዘኛ ቋንቋ ተናጋሪ ነው የሚሆነው። አማርኛ ሲናገር maybe እንደው ሲሞክር ብታገኙት እንጂ ሲናገር ግን አታገኙትም። አሁንም ወደ መንፈሳዊ እድገት መተን ስናየው ከእግዚአብሔር የተወለደ ሰው ቋንቋው ራሱ፣ ንግግሩ ራሱ፣ አካሄዱ ራሱ የሚወርሰውን ባህሪ ተካፋይ ነው የሚሆነው። የእግዚአብሔር ስም ይባረክ። የሆነ የሚካፈለው ባህሪ አለው። ያ ባህሪው ደግሞ የማን ባህሪ ነው ማለት ነው? የእግዚአብሔር ባህሪ፣ የመለኮት ባህሪ። የእግዚአብሔር ስም ይባረክ። ለዚህ ነው መጽሐፍ ቅዱስ ሲናገር የመለኮት ባህሪ ተካፋዮች ናችሁ አለን አይደለ? ምን አለን? የመለኮት ባህሪ ተካፋዮች ናችሁ። ስለዚህ መንፈሳዊ እድገት ራሱ ማለት ምን ማለት ነው የሚለውን ለዚህ ነው ማብራራት ይገባናል። መንፈሳዊ እድገት ማለት ምን ማለት ነው? በሰውም በእግዚአብሔርም ፊት የተገለጠ መንፈሳዊ ለውጥ ማሳየት ነው። የእግዚአብሔር ስም ይባረክ። ለውጥ፣ የለውጥ ጉዞ ነው። ምን አይነት የለውጥ ጉዞ? መንፈሳዊ የሆነ። ያ ደግሞ ምንድነው ማለት ነው? በሰው በእግዚአብሔርም ፊት ምንድነው? የተገለጠ ነው፣ የሚታይ ነው። እግዚአብሔር ደስ የሚሰኝበት ነው። የእግዚአብሔር ስም የተባረከ ይሁን። ሰውም ደግሞ ለዚህ ነው ጳውሎስ ብዙን ጊዜ ምን ይላል? ስለ ለቆሮንቶስ ሰዎች በቃ መንፈሳዊያን እንዳልሆኑ ስጋዊያን እንደሆኑ በበትር ልምጣ ወይስ እያለ ሁሉ የሚናገርበት ቦታ አለው። ለምን? ጳውሎስ የከፈለው ትልቅ ዋጋ አለው። ምን እንዲሆኑ? መንፈሳዊ ማንነት እንዲታይባቸው፣ መንፈሳዊ ለውጥ እንዲታይባቸው፣ መንፈሳዊ አመለካከት እንዲኖራቸው፣ መንፈሳዊ አስተሳሰብ እንዲኖራቸው፣ መንፈሳዊ አካሄድ እንዲኖራቸው፣ መንፈሳዊ ቋንቋ እንዲኖራቸው፣ መንፈሳዊ እርምጃ እንዲኖራቸው፣ ለእግዚአብሔር ደስታ እንዲሆኑ፣ እግዚአብሔር በእነሱ እንዲደሰት ብዙ ምን ብሎባቸዋል? የሞላቸው መንፈሳዊ ነገር ነበረ። ግን ያንን ማንጸባረቅ አልቻሉም። የእግዚአብሔር ስም ይባረክ። ስለዚህ ወገኖቼ እኔ አንድ ነገር ልበላችሁ። እግዚአብሔር እዚህ ቦታ እየደጋገመ ሲናገር፣ ሲያስተምር፣ ሲመክር፣ ሲዘልፍ እግዚአብሔር አንድ በእናንተ ውስጥ ሊሰራው የፈለገው፣ ሊያሳድገው የፈለገው፣ ሊለውጠው የፈለገው፣ ሊያየው የፈለገው ሕይወት አለ ማለት ነው። የእግዚአብሔር ስም ይባረክ። አዎ፣ ለመንፈሳዊ እድገት የሚያስፈልጉ ነገሮች አሉ። አዎ፣ ግን መጀመሪያ ለመንፈሳዊ እድገት ከሚያስፈልጉ ነገሮች በፊት እኛ መንፈሳዊ እድገት ማለት ምን አይነት ለውጥ የሚያመጣ ማንነት እንደሆነ ገብቶናል ወይ ነው። የእግዚአብሔር ስም ይባረክ። መናገር የምፈልገው ለመንፈሳዊ እድገት የሚያስፈልጉ ዋና ነገሮች ቢሆንም ግን መንፈሳዊ እድገት ላይ መጀመሪያ ምን ማለት አለብን? መቆም መቻል አለብን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር እንድናድግ ይፈልጋል። እግዚአብሔር ምን እንድንል ይፈልጋል? እንድናድግ ይፈልጋል። እግዚአብሔር እንድንለወጥ ይፈልጋል። እግዚአብሔር የውስጣዊ ማንነታችን ተቀይሮ እንደ እግዚአብሔር ሐሳብ እንዲቆምለት ይፈልጋል። የእግዚአብሔር ስም ይባረክ። ወገኖች፣ አንድ ነገር ልበላችሁ። አንድ እናት የወለደችውን ልጅ እስካልተንከባከበችውና የሚያስፈልገውን ነገር እስካላደረገችለት ድረስ ልጁ ቢያድግ እንኳን፣ ልጁ የማደግ እድል ቢኖረው እንኳን እድገቱ ምን እንደሚሆን ታውቃላችሁ? የተጓደለ፣ የተጓደለ፣ የሆነ ነገር የጎደለው።
እናቱ በስነ ስርዓት በስነ ምግባር ካላሳደገችው ወይም ደግሞ ወላጆቹ አሳዳጊዎቹ ካላሳደጉት የስነ ምግባር ጉድለት ነው የሚታይበት። ቤተሰቦቹ በአመጋገብ እንደሚፈልገው ካላሳደጉት እነዚህ ይሄ የተወለደው ልጅ የሚያሳየው የአመጋገብ ጉድለት ይታይበታል ማለት ነው። ግን ወደ እግዚአብሔር ስትመጡ እግዚአብሔር ምንም የሚያጎድለው ነገር የለም። የእግዚአብሔር ስም ይባረክ። ይሄንን መጽሐፍ ቅዱሳችንን መዝሙር 23ን እስቲ ሂደን እናያለን። መዝሙር 23ን እናያለን። ፓስተር አንብብልኝ።
እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም።
የእግዚአብሔር ስም ይባረክ። እግዚአብሔር ምኔ ነው? እረኛዬ ነው። ከዛ በኋላ ቀጥሎ የሚያሳጣኝ ምን የለም የለም። እግዚአብሔር እረኛዬ ነው። እግዚአብሔር አሳዳጊ ነው። እግዚአብሔር አባቴ ነው። የእግዚአብሔር ስም ይባረክ። ምን የለም የሚያሳጣኝ ነገር ምን የለም። አሁን ይኸውላችሁ ሰው ምናልባት በሕይወት ልጆቹን ሲያሳድግ የሚያጎድለው ነገር ሊኖረው ይችላል። አያችሁ፣ እግዚአብሔር ጋር ግን ስትመጡ እግዚአብሔር የሚያሳጣው አንድም ነገር የለም። ስለዚህ ስለኛ ለኛ መንፈሳዊ እድገት አለማደግ፣ በመንፈሳዊ ነገር አለማደግ ተጠያቂ የሚሆነው እግዚአብሔር አይደለም፣ ራሳችን ነን። ራሳችን ባለማደጋችን ተጠያቂ ራሳችን ነን። የእግዚአብሔር ስም ይባረክ። እግዚአብሔር ጋር ስትሄድ ግን የሚያሳጣኝ የለም። ማን ነው? እግዚአብሔር እረኛዬ ነው። እግዚአብሔር የሚያስፈልገኝን ነገር ሁሉ የሚያዘጋጅ ነው። ሁሉ አለው። የሚያስፈልገኝን ያውቃል። በሚያስፈልገኝ ሰዓት የሚያስፈልገኝን ሊሰጠኝ ይችላል። እግዚአብሔር በሚያስፈልግ ሰዓት የሚያስፈልግን ትምህርት ያስተምርሃል። ተግሳጽ ሲያስፈልግ ይገስጻል። ምክር ሲያስፈልግ ይመክራል። ትምህርት ሲያስፈልግ ያስተምራል። ሌላው ደግሞ እግዚአብሔር በሰጠ እውቀት ማንበብ ትችላለህ። የምታነበውን በመንፈስ ቅዱስ አማካኝነት በውስጥ ምን ይልልሃል? እንድትረዳ ያደርግሃል። እግዚአብሔር ጋር ስትመጣ ላለማደግህ እግዚአብሔር ተጠያቂ አይደለም። እግዚአብሔር እንድታድግ ያዘጋጀልህ ሙሉ ነገር አለ። እንዳልኳችሁ ምናልባት የምድር ወላጆች ልጆቻቸውን ለማሳደግ የሚያጎሉት ነገር ሊኖራቸው ይችላል፣ እነርሱ ግድቦች ስለሆኑ። እግዚአብሔር ጋር ስትመጣ ግን እግዚአብሔር የሚያጎልብህ ነገር የለም። ለምን ስትል እግዚአብሔር ኤልሻዳይ ነው፣ ሁሉም አለው። የእግዚአብሔር ስም ይባረክ። ለልጆቹ ምን ማድረግ እንዳለበት ከስጋ ለባሽ ይልቅ እግዚአብሔር ሊቅ ነው። የእግዚአብሔር ስም ይባረክ። ለማን ምን ያስፈልገዋል? ለያቡ ምን ያስፈልጋታል? ለዮርዲ ምን ያስፈልጋታል? ለትዕግስት ምን ያስፈልጋታል ብሎ እግዚአብሔር ከኛ ሐሳብ ይልቅ ለነፍሳችን ቅርብ ነው፣ ያውቃል። የእግዚአብሔር ስም ይባረክ። ስለዚህ ባለማደጋችን ተጠያቂው እግዚአብሔር ሳይሆን ባለማደጋችን ተጠያቂው ማን ነው ማለት ነው? ራሳችን ማለት ነው ነን ማለት ነው። አለማደግ ግን አይቻልም። ለምን? እግዚአብሔር ቤት ውስጥ ነው ያለነው። አለማደግ አይቻልም። ለምን? ማሳደግ የሚችል እግዚአብሔር ከኛ ጋር ነው። የእግዚአብሔር ስም ይባረክ። አለማደግ አይቻልም። ለምን? የእግዚአብሔር ቃል እንድናድግ ተጽፎልናል። የእግዚአብሔር ስም ይባረክ። ለውጥ እንድናመጣ ወገኖቼ፣ መጀመሪያ ስጋውያን ነበራችሁ፣ እንደዚህ ዓለም ሐሳብ ትመላለሱ ነበረ አለ። አሁን ቀድሞ እንዲህ ነበራችሁ፣ ቀድሞ ስጋውያን ነበራችሁ፣ ቀድሞ አታስተውሉም ነበረ፣ ቀድሞ በዚህ ዓለም መንፈስ ገዢ በታች ነበራችሁ፣ ቀድሞ እንደዚህ ነበራችሁ አለና አሁን ግን አለና ወደ ማንነታችሁ መጣ። አሁን ግን ከዛኛው ዓለም ወጥታችኋል። አሁን ግን ማንነታችሁ ተቀይሯል። አሁን ግን አድራሻችሁ ተቀይሯል። አሁን ግን ያኛውን ባህሪ ይዛችሁ እዚህኛው ቤት መቀጠል፣ ያኛውን ማንነት ይዛችሁ እዚህኛው ቤት መቀጠል፣ ያኛውን አለማመን፣ ያኛውን ውድቀት፣ ያኛውን መልፈስፈስ፣ ያኛውን መንገዳገድ ይዛችሁ እዚህ መቀጠል አትችሉም። ለምን ብላችሁ ስትጠይቁ እረኛ የሆነ ሁሉን ያለው እግዚአብሔር እርሱ ምን ሆኗል? አባት ሆኗችኋል። ይህ ወገኖቼ፣ ስለዚህ ማደግ ግድ ነው ማለት ነው።
ማደግ ሂደት ቢኖረውም ማደግ ግን በእግዚአብሔርና በሰው ፊት ለአንድ ክርስቲያን ሕይወት ግድ ነው። ትናንትናችሁ ዛሬ ላይ ካለ፣ ትናንትናችሁን ይዛችሁ ዛሬ ላይ ከተቀመጣችሁ እናንተ የእግዚአብሔር ቃል በሕይወታችሁ ለውጥ እየሰጣችሁ አይደለም ማለት ነው፣ እየለወጣችሁ አይደለም። ስለዚህ ቆም ብላችሁ የቱ ጋር እንዳላችሁ ማሰብ ሊያስፈልጋችሁ ይገባል። የእግዚአብሔር ስም ይባረክ። ቀጥል።
በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል።
በለመለመ መስክ ምን ይለኛል? ያሳድረኛል። በዕረፍት ውሃ ዘንድ ደግሞ ምን ይለኛል? ይመራኛል። የእግዚአብሔር ስም ይባረክ። እንግዲህ እግዚአብሔር በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ምን ይለኛል? ይመራኛል። መጽሐፍ ቅዱስ ሲናገር አንተ አለችው ያቺ ሴት ከአባታችን ከያዕቆብ ትበልጣለህን ብላ ጠየቀችው። አንተ ከአባታችን ከያዕቆብ ትበልጣለህ? እርሱ እኮ ነው ይሄንን ጉድጓድ የቆፈረልን። የእግዚአብሔር ስም ይባረክ። ያዕቆብ ነው እኮ ይሄን ጉድጓድ የቆፈረልን። ይሄ።